ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው የወር አበባችሁ የሚዘገይበት ወይም ደግሞ የሚቀርበትን 8 ምክንያቶችን በሚገባ ዘርዝሬ የማስረዳችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። የወር አበባ መቅረት ወይም ዘግይቶ መከሰት ከእርግዝና በተጨማሪ በብዙ ምክንያቶች ሊሆን ይችላል። የተለመዱ መንስኤዎች ከሆርሞን መዛባት እስከ ከባድ የሕክምና ሁኔታዎች ሊደርሱ ይችላሉ። የወር አበባችሁ መደበኛ የማይሆንበት ሁለት ጊዜዎች አሉ። እነዚህም መጀመሪያ ሲጀምርና የወር አበባ ማቆም ላይ ወይም ደግሞ ሽግግር ሲጀምር ነው። ሰውነታችሁ በሽግግሩ ውስጥ እያለፈ ሲሄድ ዑደታችሁ መደበኛ ያልሆነ ሊሆን ይችላል። ያላረጡ አብዛኛዎቹ ሰዎች በየ28 ቀኑ በግምት የወር አበባቸውን ያያሉ። ይሁን እንጂ ጤናማ የወር አበባ ዑደት ከ21 እስከ 35 ቀናት ሊደርስ ይችላል። የወር አበባችሁ እንግዲህ በእነዚህ ክልሎች ውስጥ ካልመጣ በተለያዩ ምክንያቶች ሊሆን ይችላል። በዚህ የጤና መረጃ ላይ 8 ምክንያቶችን ዘርዝሬ እነግራችኋለሁ። አንደኛ ውጥረት ወይንም ደግሞ ጭንቀት ነው። ስር የሰደደ ውጥረት ሆርሞኖችን ይጥላል፣ የዕለት ተዕለት እንቅስቃሴያችሁን ይለውጠዋል። አልፎ ተርፎም የወር አበባችሁን የመቆጣጠር ኃላፊነት ባለው የአንጎላችሁ ክፍል ማለትም hypothalamus ላይ ተጽዕኖ ያሳድራል። በጊዜ ሂደት ውጥረት ወደ ህመም ወይም ድንገተኛ ክብደት መጨመር ወይም መቀነስ ሊያስከትል ይችላል። ይህ ሁሉ ዑደታችሁ ላይ ተጽዕኖ ሊያሳድር ይችላል። የመዝናኛ ዘዴዎችን መለማመድ እናም የአኗኗር ለውጦችን ለማድረግ መሞከር። ስር የሰደደ ጭንቀት አብሯችሁ የሚኖሩ ሌሎች የጤና ሁኔታዎችን ሊጎዳ ስለሚችል የራስዎን ወይም በሕክምና ባለሙያ እርዳታ መፍታት አጠቃላይ ደህንነታችሁን የመጠበቅ አስፈላጊ አካል ነው። ሁለተኛ ደግሞ ዝቅተኛ የሰውነት ክብደት ነው። እንደ anorexia nervosa ወይም bulimia ያሉ የአመጋገብ ችግሮች ያጋጠሟቸው ሰዎች በዑደታቸው ላይ መዛባት ሊያጋጥማቸው ይችላል። ከመጠን በላይ ክብደት መቀነስ መደበኛ ያልሆነ የወር አበባን ያስከትላል፣ እናም ዑደታችሁን ሙሉ በሙሉ ሊያቆመው ይችላል። ይህ የሆነበት ምክንያት በቂ የሰውነት ስብ አለመኖር እንቁላልን ለአፍታ ሊያቆመው ስለሚችል ነው። የአመጋገብ ችግራችሁን መታከምና የሰውነታችሁን ስብ ወደ ጥሩ ደረጃ ላይ ማድረስ ዑደቱን ወደ መጀመሪያው ርዝመት ሊመልሰው ይችላል። እንደ ማራቶን ባሉ ከባድ የአካል ብቃት እንቅስቃሴዎች የሚሳተፉ ሰዎች እንዲሁም የዑደት መዛባት ሊያጋጥማቸው ይችላል። ሶስተኛ ደግሞ ከመጠን ያለፈ ውፍረት ነው። በተመሳሳይ ሁኔታ ዝቅተኛ የሰውነት ክብደት መኖር የሆርሞን ለውጦችን እንደሚያመጣ ሁሉ ከፍ ካለ የሰውነት ክብደት ጋር አብሮ መኖርም መዛባቶችን ያስከትላል። ከመጠን በላይ መወፈር በሰውነታችሁ ውስጥ ቁልፍ የሆነ የመራቢያ ሆርሞን የሆነውን ኤስትሮጅንን በብዛት እንዲያመነጭ ሊያደርግ ይችላል። ከመጠን በላይ ኤስትሮጅን በዑደታችሁ ውስጥ መዛባቶችን ሊያስከትልና የወር አበባችሁን ሙሉ በሙሉ ሊያቆም ይችላል። በአኗኗር ዘይቤያችሁ ላይ በሚደረጉ ለውጦች ለምሳሌ በንጥረ ምግቦች ላይ ማተኮርና የአካል ብቃት እንቅስቃሴን በማድረግ ክብደት እንድትቀንሱ ማድረግ ይቻላል። አራተኛው ችግር ደግሞ polycystic ovarian syndrome ወይም ደግሞ PCOS የምንለው ነው። Polycystic ovarian syndrome ወይም ደግሞ PCOS በሰውነታችሁ ውስጥ ብዙ የወንድ ሆርሞኖችን ወይም ደግሞ androgen እንድታመነጩ የሚያደርግ በሽታ ነው። በዚህ ሆርሞን አለመመጣጠን ምክንያት ovaries ላይ የ cyst በሽታ ይፈጠራል። ይህ Ovulation ን መደበኛ ያልሆነ እንዲሆን ወይም ሙሉ በሙሉ ያቆመዋል። እንደ ኢንሱሊን ያሉ ሌሎች ሆርሞኖችም ሚዛናዊነት ላይኖራቸው ይችላል። ይህ ብዙውን ጊዜ ከ PCOS ጋር በተገናኘ የኢንሱሊን መከላከያ ምክንያት ነው። የ PCOS ሕክምና ምልክቶችን በማስወገድ ላይ ያተኩራል። ዑደታችሁን ለማስተካከል ዶክተራችሁ የወሊድ መከላከያ ወይም ሌላ መድኃኒት ሊያዝላችሁ ይችላል። አምስተኛ ደግሞ የወሊድ መቆጣጠሪያ ነው። የወሊድ መቆጣጠሪያን ስትጀምሩ ወይም ስትለውጡ ዑደታችሁ ላይ ለውጥ ሊያጋጥማችሁ ይችላል። የወሊድ መቆጣጠሪያ እንክብሎች ኤስትሮጅንና ፕሮጀስትሮን ሆርሞኖችን ይይዛሉ። ይህም ovary ያችሁ እንቁላል እንዳይለቅ ይከላከላል። ኪኒኑን መውሰድ ካቆማችሁ በኋላ ዑደታችሁ እንደገና ወጥነት እንዲኖረው እስከ 3 ወራት ድረስ ሊወስድ ይችላል። በማህፀን የሚቀመጡ ወይም በክንድ የሚወጉ ሌሎች የወሊድ መከላከያ አይነቶች የወር አበባን ማጣት ወይም ደግሞ መቅረትንም ሊያስከትሉ ይችላሉ። ስድስተኛው ምክንያት ደግሞ ስር የሰደዱ በሽታዎች ናቸው። እንደ የስኳር በሽታ እና celiac በሽታ ያሉ ስር የሰደዱ በሽታዎች የወር አበባ ዑደት ላይ ተጽዕኖ ሊያሳድሩ ይችላሉ። በደም ውስጥ ያለው የስኳር ለውጥ ከሆርሞን ለውጦች ጋር የተቆራኘ ነው። ስለዚህም ምንም እንኳን ያልተለመደ ቢሆንም የስኳር በሽታ የወር አበባችሁን መደበኛ እንዲሆን ላያደርግ ይችላል። የ celiac በሽታ እብጠትን ያመጣል። ይህም በትንሽ አንጀታችሁ ላይ ጉዳት ሊያደርስ ይችላል። ይህም ሰውነታችሁ ቁልፍ ንጥረ ነገሮችን እንዳይወስድ ይከላከላል። ይህ መደበኛ ያልሆነ ወይም ያመለጠ የወር አበባዎችን ሊያስከትል ይችላል። ወደ ዑደት መዛባት ሊመሩ የሚችሉ ሌሎች ስር የሰደዱ ሁኔታዎች Cushing syndrome፣ የተወለደ adrenal hyperplasia፣ የአሸርማን syndrome ንም ያካትታሉ። ሰባተኛ ደግሞ ያለ ጊዜው የማህፀን ህዋስ ማነስ ወይም ደግሞ POL የምንለው ነው። አብዛኛዎቹ ሴቶች ማረጥ የሚጀምሩት ከ45 እስከ 55 ዓመት ባለው ጊዜ ውስጥ ነው። ከ40 ዓመት አካባቢ ወይም ከዚያ በፊት ምልክቶች የታዩ ሰዎች ያለ ጊዜው እንቁላል እጥረት ወይም ደግሞ POL ወይም ቀደምት የተፈጥሮ የወር አበባ ማቆም ሊያጋጥማቸው ይችላል። ይህ ሁኔታ ovaries በቀዶ ጥገና መወገድ ምክንያት ሊመጣ ቢችልም ሌሎች መንስኤዎች የጄኔቲክ መታወክና ራስን የመከላከል ሁኔታዎችን ያካትታሉ።
የወር አበባቸው ያመለጡ ከሆኑ እና 40 ዓመት ወይም ከዚያ በታች ከሆናችሁ ስለ POL ምርመራ እና ሕክምና ለመነጋገር ዶክተራችሁን ማነጋገር አለባችሁ። ስምንተኛ ደግሞ የታይሮይድ ችግሮች ናቸው። የታይሮይድ እጢ ከልክ ያለፈ ወይም የዘገየ የወር አበባ መንስኤ ሊሆን ይችላል። ታይሮይድ የሰውነታችሁን metabolism ይቆጣጠራል። ስለዚህ የሆርሞን መጠንንም ሊጎዳ ይችላል። የታይሮይድ እክሎች ብዙውን ጊዜ በመድኃኒት ሊታከሙ ይችላሉ። ከህክምናው በኋላ የወር አበባችሁ ወደ መደበኛ ዑደታችሁ ሊመለስ ይችላል። አንዳንድ ለየት ያሉ ምልክቶች ካያችሁ ቶሎ ህክምና ማድረግ አለባችሁ። እነዚህም ያልተለመደ ከባድ የደም መፍሰስ፣ ትኩሳት፣ ከባድ ህመም፣ ማቅለሽለሽና ማስታወክ፣ ከ7 ቀናት በላይ የሚቆይ የደም መፍሰስ እና ወደ ማረጥ ከገባችሁ በኋላ ደም መፍሰስ ከተከሰተ ህክምና ማድረግ አለባችሁ። እያንዳንዱ የወር አበባ ዑደት የተለየ ነው። 28 ቀናት የአጠቃላይ ዑደት ርዝመት ሲሆኑ ዑደታችሁ ከ28 እስከ 40 ቀናትም ሊደርስ ይችላል። አልፎ አልፎ የዑደት መዛባት በተለያዩ ምክንያቶች ሊከሰት ይችላል። ከረጅም ጊዜ ጭንቀት፣ ክብደት መቀነስ ወይም ክብደት መጨመር፣ የወሊድ መቆጣጠሪያ ማቆም ወይም መጀመር። ዑደታችሁ በቅርብ ጊዜ ውስጥ መደበኛ ያልሆነ መሆኑን ካስተዋላችሁ ወይም የወር አበባችሁ ከቀረ እና በእርግጠኝነት እርጉዝ እንዳልሆናችሁ ካወቃችሁ ወዲያውኑ ከሐኪማችሁ ጋር መነጋገር ጥሩ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የወር አበባችሁ የሚዘገይበት ወይም ደግሞ የሚቀርበት ዛሬ ያነሳኋቸው 8 ምክንያቶች እነዚህን ይመስላሉ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አረጋለሁ። ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።